ወንዶች ስራችሁን ይስጣችሁ። ወንዶች ይሄ ነው ስራችሁ፣ ሌላ ነገር የለውም፣ አዲስ ነገር የለም። ይኸውላችሁ ሴት ልጅ እንደዚህ ነው፣ እንባዋ እንደዚህ ነው፣ በየሰው ሀገሩ እንደዚህ ነው የምታረግፈው። ግፍ አይፈሩ፣ ወንጀልን አይፈሩ፣ አላህን አይፈሩ። ግን ሱብሃንአላህ እሳት ሆኖ ነው እንትን እሳት ነው የሚሆንባቸው ደግሞ ብሩ። ለነገሩ በነገራችን ላይ ይቅርታ አድርጉልኝና ማለት ነው ወላሂ ላዚም ሴቶቹም እንደዚህ የሚያደርጉት አንዳንዶቹ እንደዚህን አይነቷ ልጅ አይደለችም። Comment ኡን እስኪ ለምሳሌ አንበቡት። ወላሂ ላዚም እሳት የአንድ ሰው ብቻም አይደለም የብዙ ሰውም አለ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ከመቃጠል እንደዚህ አምነው እንትን ከተጠጋ ነው ሰው ደግሞ ወንድ ልጅ ሴት ልጅ ደግሞ ሲያቃጥላት እሳት ወላሂ ላዚም። ለነገሩ እንዳልኳችሁ ነው። ወላሂ ላዚም አንዳንድ ሴቶች አላችሁ፣ ይቅርታ አድርጉልኝ። ይኸውላችሁ ወደዳችሁም ጠላችሁም ሀቅ እንደሚያስጠላ ይታወቃል። አዎ የታወቀ ነው፣ አዲስ ነገር የለውም። ለምሳሌ ማለት ነው እኔ በዚች ልጅ በ comment ኡ አይደለም የምፈርደው። አሉ ለምሳሌ አንድ ወንድ ልጅ ተጃጃለኝ፣ ተጀላጀለኝ፣ ተጀናጀነኝ ብላ ተነስታ ማለት ነው እንዳለ ከሰውነቷ አልፎ ተርፎ ህይወቷን እንኳን አሳልፋ የምትሰጥ ልጅ ሴት ልጅ አለች። ያኔ አስቡት፣ ትላንትና ተጀናጀነኝ ብላ ተነስታ ሄዳ ተነስታ ለሱ ብር ጀባ ትለዋለች። ማሻላ ተባረካላ። እኔ ማን ብቻ ዱዓ እንዳደረገለት አላቅም። ለምሳሌ ትልቁ ችግራችሁ ደግሞ ማለት ነው ያኔ ሁሉም አይደለም አብዛኛው በፌስቡክ ላይ ተገናኘው ብላ ቆይ ድራሽሽ ይጥፋና ማለት ነው ድራሽሽ ይጥፋና አሁንም ቢሆን ድራሽሽ ይጥፋ። ይሄንን የምታደርጊ ሴት ቆይ አንቺ ያንን ልጅ በፌስቡክ ወይንም ደግሞ በስሙ ምንድን ነው በኢሞ ቲክቶክ ምንድን ነው የሚባለው በቲክቶክ ወይ ደግሞ በሆነ ጂን ልአፍሬት ኢንሻላ ሙሙህም በዛ ሊሆን ይችላል የተዋወቅሽው። አንቺ ቆይ ምን ብለሽ ነው ይሄንን ጅል፣ አንቺ ጅል እሱ ጅል፣ አንቺ ኩንታል እሱ ደግሞ እኔ እንጃ ምን ብዬ እንደምላቸው አላውቅም። Okay እሱ ኦሮ በላ ነው የታወቀ ነው። በቃ ብርሽን ለመላጥ ለመላስ ነው የመጣው። የአንቺ ጅልነት አንቺ ከዛ ከሀገርሽ የመጣሽው በበረሃ ሊሆን ይችላል የመጣሽው በባርዛፍም ይሁን ኢንሻላ በእንትን በንፋስም ናይ እሱ ችግር የለውም። ቆይ አንቺ ምን ብለሽ እኔ ስለዚች comment አይደለም ማውራው። ይችኛዋንማ ያስለቀሳት ልጅ አሁንም ቢሆን የለም የቀን ጅብ ብለው የማታ ጅብ አለለም፣ እንደውም የቀን ጅብ ብለው የቀን አውሬ ብለው ከዚች እንኳን የበለጠ እሳትም የፈጠረ ወንድ ልጅ አለ። በተለይ የኛዎቹ ቀሰመን ብላ የዚች እንኳን 4 ዓመት ነው፣ የዚችኛው 4 ዓመት ነው። የኔውን ለምሳሌ ብላችሁ ማለት ነው ቀሰመን ብላ 10 ዓመት ነው ያስለቀሰኝ። ይኸውላችሁ ብዙዎቻችሁ የለ ለምንድን ነው እንደዚህ የምታደርጉት ሴቶች? ለምንድን ነው ያንን የሌላ ሀገር ኤጀንሲ የምታገቢው? ቀሰመን ብላ እኔ የለም ይኸውላችሁ ከተቆጣችሁ ተቀጡ። ያኔ እሙ ይግባለት ማንም ማለት ነው የሚቆጣ ካለ እኔ ወላሂ ላዚም okay already ሁሉም ወንድ አንድ አይደለም፣ ሁሉም ሴት አንድ አይደለችም። የኢትዮጵያ ወንድ እኔ በበኩሌ ከድቻ ከማገባው ማለት ነው ቆሜ የቀረው ይሻለኛል። ያኔ አጀብኩም አው ማ አጀብኩም ጥጉ ራሰኩም ፍጀዱር ሙሙህም المهم አሁን እኔ የሚገርመው ማለት ነው የዚችኛዋ ልጅ ሳይሆን ብዙዎቻችሁ አሏችሁ። ቆይ ይሄ ልጅ እንበልና ፌስቡክ ላይ ነው የተዋወቅሽው፣ ምን ልሁን ብላ ነው ይቺ ልጅ 25,000 ብር የምትልከው? እኔ ስለማውቀው ነገር ነው የምነግራችሁ። ደግሞ ትልቁ ችግራችሁ ማለት ነው አንዳንዶቻችሁ አሁን እንዳልኩትም ስትመከሩ የሆነ ያ ሰው የቀናባችሁ ይመስላችኋል። ያኔ አሁን እኔ እየመከርኩሽ ያለሁት አንድን ሴት ልጅ ማለት ነው እንበልና ምሳሌ እኔ እየመከርኩሽ ያለሁት ይሄን ለማታውቂው ልጅ ብር አትላኪ ነው እያልኩሽ ያለሁት ለምሳሌ እንበልና ማለት ነው። እቺ ልጅ እኔ እየመከርኳት ያለሁት እንበልና አንቺ ይሄንን ሰው አታውቂውም እንትን አትበይ፣ እኔ ብር አትላኪለት፣ አያውቅሽ አታውቂውም። አላሁ ምን የተዋወቅሽው በ social media ነው። ምን ብለሽ ለማታውቂው ሰው ብር ትልኪያለሽ ብለሽ ካልሻት ደግሞ ብስምላ ራህማን ረሂም ቅንዝር ይልባቸዋል አንዳንዶቹ። ይሆ ምንድን ነው በቃ እስኪ ጠንክሩ፣ ጭንቅላታችሁን የላ አለ አይደለ ጭንቅላታችሁን እንትን አድርጉት። ያኔ እስኪ ስራ በሉት። ያኔ ለመጀን ለወንድ እንጂ ለሌላ ነገር አይሰራም እንዲ አይምሯችሁ።
ለወንድ ብቻ ነው የሚሰራው፣ በቃ ለሌላ ነገር አቁሟል። Stop። ሄ በምን አይነት ቁልፍ የሆነ የተቆልፈው አይምሯችሁ ይህንን አክል የዚች ልጅ አሁን ወንዶቹንማ በቃ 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 ያኔ አብቁት አብቁት። እኔ ሰፈር ላይ ራሱ ማለት ነው ከቤተሰቡ ጋር ሳወራ ማለት ነው የወንድ ስም አታንሱብኝ፣ የእኛን ሀገር ወንድ አታንሱብኝ ስላችሁ ልጅሽ ወንድ አይደለም ወይ ይሉኛል። እኔ እንደነዛ ወንዶች ከሆነ ማን ያላውቀውም አያውቀኝም። ይኸውላችሁ ማንሽም እዚህ ያላችሁት ማለት ነው በአብዛኞቻችሁ ጠንካራ ጠንካራ ሴቶች ወላሂ ወንድ ነው የወለዳቸው ማለት ይቻላል አሉ። ወንዱ ያ ባሏ ማለት ነው ከተመቻት ተመቻት ነው፣ አህለን ወሳህለን ያኔ አብረን ተዳድረን ሁለታችን ተመካክረን ያኔ አንተም ሰርተህ እኔም ሰርቼ ሰው ሀገር ለፍቼ ጠንክረን ተነስተን ሀገራችን እንትን እንላለን የሚል ወንድ ካለ ማሻላ አለያ ያኔ ታጠነክረዋለች። አንዳንዶቹ ግን የለም እንካ እንካ እንካ። ይሄ ወንድን ልጅ የምትገዢው በብር ነው እንዴ? ወንድን ልጅ የምትገዢው በብር ነው እንዴ? ወንድን ልጅ ደግሞ ከገዛሽው ያኔ አሁን ያገቡትን ተዋቸው፣ ያገቡትን ተዋቸው፣ ያላገቡት ግበራ ወንድ ልጅ የሚሰጠው ለሷ የኒካ ነው የምንድን ነው የግበራ ብር ነው መሰለኝ የሚባለው። እሱን ወንድ ልጅ የሚሰጠውን መስጠት ያለበትን ብር እሷ ከጀርባ በኩል ከቤተሰቦቿ ጀርባ ትልክለትና ከዛም በኋላ ኒካ ይሰርልኝ። ማሻአላህ አላሁ አክበር። ኢሻዳ የምን አይነት እውቀት ነው? ከዛም በኋላ ደግሞ ከተቀጥላለች የላ ቤት ስራ አሁንም ደግሞ እንደገና ለእህቱ ትልካለች፣ ለሱም ትልካለች። ደግሞም ድፍረቱን ይዩት፣ የእሱም ድፍረት የእሷም ድፍረት ያኔ ማሻአላህ አለይኩም። እሱም ብር ያለቀ ይልና ይደውልላታል። ማሻላ ደግሞ የለ እኔ እሷ የማታውቀውን የቀኗ የወሩ የደሞዟን ቀን ማለት ነው። ማሻላ ተባረከላ እሱ ጠንቅቆ ያውቃል። እሱ ጠንቅቆ ያውቃል ከእሷ የበለጠ ማለት ነው። እስኪ አንድ ቀን ብቻ ጭንቅላታችሁን የለ ከራሳችሁ ጋር አድርጉት፣ ከወንድ ጋር አይደለም። ጭንቅላታችሁን ለራሳችሁ አድርጉት፣ ለራሳችሁ እንድትጠቀሙበት ማለት ነው። የሰው ልጅ እየተለወጠ በየቀኑ እየተለወጠ ይመጣል እንጂ እየጀዘበ አይመጣም። ማንንም ሰው በ social media ላይ ባገኘሽው ቁጥር የለም ሄደሽ አትለጠፊበት። ሄደሽ ተነስተሽ ብር እንካ ብለሽ ጀባ። ይሄ እኮ እኔ እርግጠኛ ነኝ እናቱ የለ እንደዚህ ጎንበስ ብላ ራሱ ማለት ነው ሰላት እየሰገደች እንኳን ወላሂ ነው የምላችሁ ብትመርቀው እንዲህ አታደርጉ አይደለምና እንዲህ ዝም ብሎ ተረግሞ ይቅርና ላኢላሃ ኢለላህ። እስኪ ሰንጥሉ። ወንድ ልጅ ክብር ካልሰጠሽ ማለት ነው ወላሂ ላዚም አንቺን ክብር አትስጩ። ባሌ በቃ የልጆችሽ አባት ነው። የልጆችሽ አባት ራሱ እሱ ካላስተዳደረሽ እኮ የምን እንትን ነው። Okay የማይችል ነገር ከሆነ ማሽ ችግር የለውም። ግን እየቻለ ግልጽ ነገር እኮ እነሱ እኮ ማለት ነው እኛንን እንጂ ጀዝባዎቹ እነዚህ ሴቶቹ የለም ይሄ ብር ለወንድ ልጅ እንካ ጀባ እያሉ እየሰጡ ያሉት እነሱ ናቸው እንጂ ጀዝባዎቹ እኮ ወንዶቹ እኮ አዎ እኔ እንዲህ ነኝ እኔ መጥፎ ነኝ እያለ እያስረዳት ነው። ለምሳሌ እንበልና ባልሽም ይሁን ፍቅረኛሽም ይሁን ጅነ ላፍሪት ኢንሻላ ምን ያገባኝም እሱ ደሞዝሽን እየተቆጣጠረ በየወሩ እየደወለልሽ ከሆነ እሺ እሱ እኮ በቃ እኔ እንዲህ ነኝ፣ እኔ አንቺን በቃ በፊት ነበር የምፈልግሽ፣ እኔ አሁን አንቺን ነው የምፈልግ፣ አንቺን ሳይሆን ብርሽን ነው የምፈልገው ብሎ እያስረዳሽ ነው እሱ ራሱ ማለት ነው። እሱ በግልጽ እኔ አንቺን በቃ በፊት ነበር የምፈልግሽ፣ አሁን እኔ አንቺን አልፈልግሽም፣ የምፈልገው ብርሽን ነው። ደሊል ደሞዝሽ እንትን ባለ ቁጥር ወርሽን እንትን እያልኩኝ እየደወልኩልሽ ነው የኔ ፍቅር የኔ ማር እጅን አታናዱኝ፣ ወላሂ ላዚም ወላሂ አታናዱኝ። ከዛም በኋላ ደግሞ እኮ የሚያናድደው ነገር እኮ ሌላዋ ሌላ ስነ ስርዓቷን ይዛ ጥንክርና ኖሯት ደግሞ እኮ የምትሰራዋን ሴት ልጅ ደግሞ ስትንቁ ያ ሰላም ማሻአላህ ተባረከላህ። ወላሂ ላዚም ማንም የለባችሁም። በዚህ ደግሞም በተለይ ሴቶች ወላሂ ላዚም ምስጢራችሁ በአብዛኛው ቦታ እየወጣ ነው። በአብዛኛው ቦታ እየወጣ ነው። አሁን ሽታው የለ ከእንትን ከኢትዮጵያ አልፎ ሌላ ቦታ ሄዷል። እልሞህም ጠንከር ካላላችሁ ወላሂ ላዚም ማንም ዞሮ ብሎ የሚያይሽ የለም፣ ዞር ብሎ የሚያያችሁ የለም። መጠንከር ማለት ደግሞ ለራስ ነው። በዚህ ዙሪያ ደግሞ ስትመከሩ ደግሞ ማለት ነው የሆነ አለ አይደለ ይሄ ሰው ለምንድን ነው የሚመክረኝ የሚለውን ነገር ለራስሽ አስቢ፣ ለማንም አይደለም።
ሰምተሻል አይደል? አሰላሙ አለይኩም ወራህመቱላሂ ወበረካቱ።